የስተርሊንግና የቼልሲ እህል ውሃ በሚያሳዝን ሁኔታ እንዲያበቃ ከቼልሲ ዘንድ በመፈለጉ እሱ ሳያስበው ቼልሲ ገፍቶ ራሂም ስተርሊንግን እንዲወጣለት እያስገደደው የሚገኝበት መንገድ እንደተጀመረ ከሰሞኑ ሰምተናል እና አሁን ደግሞ ይሄ ነገር የበለጠ እንዲገፋ በአሰልጣኙ በኩል የበለጠ ግፊቶች እየጨመሩ ነው የሚገኙት። ራሂም ስተርሊንግ ብቻ አይደለም፣ ሌሎችም በርከት ያሉ ተጫዋቾች በእንደዚህ አይነት መንገድ ነው ሊሄዱ የተቃረቡት። በተለይ ደግሞ የተወሰነባቸው እንደነ ቤን ቺልዌል፣ እንደነ ትሬቮ ቻሎባ አይነት ተጫዋቾች፣ ኮኖር ጋላገርም ቢሆን እንደው አሁን አትሌቲኮ ማድሪድን ተቀላቀለ እንጂ ያካሄድ መንገዱ ወይም ቼልሲ ተጫዋቾችን የሚለቅበት መንገድ ተጫዋቾችን እያስከፋ ነው የሚገኘው። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ ሁሉ በያላችሁበት ይድረስ እያልኩኝ እንደምንጊዜውም subscribe አድርጋችሁ እንድትከታተሉና subscribe ያደረጋችሁትንም እንዲሁ ላመሰግን እወዳለሁ። ከዛ ባለፈ ደግሞ እንዲሁ like እና share በማድረግ ይህንን ቪዲዮ በርካቶች ጋር እንዲደርስ ማድረግ ትችላላችሁ። ዛሬ ደግሞ እስኪ ከወደ ቼልሲ ቤት እንቆይና The Bomb Squad በተሰኘው ርዕስ ስር ይህንን ጉዳይ እንድንመለከተው ወደድኩ። እንግዲህ አሁን ላይ ቼልሲ እየተከተለው ያለው መንገድ ምን ያህል ደጋፊዎችን ያስደስታል፣ ምን ያህል እግር ኳስ ወዳዱንስ ተመልካች ያስደስታል የሚለውን ከተመለከትን አስደሳች ነገር የለውም እና ቼልሲ አሁን የበለጠ በርከት ያሉ ተጫዋቾችን ከሰበሰበ በኋላ ግን ደግሞ ያላመነባቸው የሚመስሉትን ተጫዋቾች የሚለቅበት መንገድ ተጫዋቾችን በሚያስከፋ፣ ደጋፊዎችንም እንዲሁ በሚያስከፋና ሌሎች ተጫዋቾች የበለጠ ነገ ከነገ ወዲያ ወደ ቼልሲ እንዳይመጡ ይሄ ዕጣ ፈንታ ይገጥመናል ብለው እንዲሰጉ በሚያደርግ ሁናቴ ነው ተጫዋቾችን እያስከፋ እየለቀቀ የሚገኘው። ልክ ሂድ አትበለው እንዲሄድ አድርገው የሚል አይነት አካሄድ ማለት ነው እና የበለጠ እንግዲህ እንዳያማህ ጥራው እንዳይበላ ግፋው የሆነ አካሄድን እየተከተለ ነው የሚገኝ። እሱም ብቻ አይደለም እና ወይም ይሄ ራሂም ስተርሊንግን ብቻ አይደለም፣ በርከት ያሉ ተጫዋቾችን ለመሸጥ ነው እንግዲህ አሁን ቼልሲ እያሰበ የሚገኘው። ለምሳሌ እንደነ ቤን ቺልዌል፣ እንደነ ኬፓ አሪዛባላጋ፣ ትሬቮ ቻሎባ፣ ፔትሮቪች፣ ሮሜሎ ሉካኩ እና ሴርኒ ሹኳሜካ ይህንንም ተጫዋች እንዲሁ ለመሸጥ አስቧል። ከዛ ባለፈ አርማንዶ ብሮዣን እሱንም ቢሆን ለአይፕስዊች ከትናንት ወዲያ በነበረው ዝውውር ላይ እንዲሁ አሻራውን ማሳረፍ ችሏል። ወይም አርማንዶ ብሮሃ የአይፕስዊች ተጫዋች መሆኑ ተረጋግጧል። እንግዲህ ከነዚህ ተጫዋቾች እስከ 200 ሚሊዮን ፓውንድ ነው ለማሰባሰብ ያሰበው። ስተርሊንግም አሁን እንግዲህ የቼልሲ ቆይታው እንዳበቃ አምኖ የሌሎችን ክለቦች ጥያቄ ለማዳመጥ መዘጋጀቱን ነው ዘ ቴሌግራፍ የሚገልጸው። ያ ማለት ግን ወደማይፈልገው ክለብ ደግሞ መሄድ አይፈልግም። ግን አስደሳች ፕሮጀክት፣ የበለጠ ያመነበት ፕሮጀክት ከቀረበለት አሁንም ቢሆን ደሞዝ ቀንሶ ሊሄድ የሚችልበት እድል አለ። ስለዚህ ስተርሊንግ በውሰት መሄድ አይፈልግም። በቋሚነት ነው ቼልሲን መልቀቅ የሚፈልገው። ነገ ከነገ ወዲያ ከቼልሲ ጋር ዳግም የሚያገናኘው ጉዳይ እንዲኖር አይፈልግም ብለን ማንሳት እንችላለን። እና አሁን ብቻውን አይደለም፣ ቤን ቺልዌልም ቢሆን ከተጫዋቾች ጋር ተለይቶ ከራሂም ስተርሊንግ ጋር ነው እንግዲህ ልምምድ እያደረገ የሚገኘው። ከፕሮጀክቱ ውጪ ናቸው። ከዋና ቡድን ተነጥለው ነው ልምምድ እያደረጉ የሚገኙት። እንግዲህ ኤንዞ ማሬስካ እንደሚለው ከሆነ ከ42 ተጫዋቾች ጋር አልሰራም። የዛሬው ስብሰባ ከ20 ተጫዋቾች ጋር ሲሆን ትናንትና ልምምዱን በ21 ተጫዋቾችና በአሜሪካ ጉዟችን ወቅትም ይላልና በአሜሪካ ጉዟችን ወቅትም 26 ወይም 27 ተጫዋቾችን ይዘናል። አንድ ተጫዋች የ20 ዓመት ኮንትራት ቢፈርምም ባይፈርምም እኔ ግድ የለኝም፣ ችግሬ አይደለም ሲል ነው የሚናገረው እና ለቡድን የተሻለውን ውሳኔ ማድረግ ነው የምፈልገው፣ የመጣሁትም ለዛ ዓላማ ነው እና እውነት ተናግሬያለሁ፣ እዚህ ምንም አይነት ደቂቃ አይኖረውም ሲል ቤን ቺልዌልንም ጨምሮ የሚናገር አስተያየትን ነው የሚናገረው ኤንዞ ማሬስካ ስለ ራሂም ስተርሊንግ ሲገልጽ። ራሂም ጥሩ ተጫዋች አይደለም እያልኩ አይደለም፣ ነገር ግን ደግሞ የተለያየ አይነት የክንፍ ተጫዋቾችን እመርጣለሁ ሲልም ነው የተናገረው እና እነዚህ ተጫዋቾች አሁን ላይ ከቼልሲ የሚለቁበት እድል እጅግ በጣም መስፋቱን ተከትሎ ከቼልሲ website ላይም ቢሆን አሁን ስሙ የለም። ራሂም ስተርሊንግ ከ website ኡ ላይ ተነስቷል። ኔቶ የእሱን ቁጥር ተረክቧል፣ 7 ቁጥርን። እንዲሁ ደግሞ ዣኦ ፌሊክስ የትሬቮ ቻሎባህን 14 ቁጥር መውሰዱ ተገልጿል። ነገር ግን ደግሞ ስተርሊንግ አሁን ቼልሲን በቋሚነት መልቀቅ መፈለጉን ተከትሎ የበለጠ 300 ሺህ ፓውንድ በሳምንት ማን ይከፍላል የሚለው ነው አሁን የበለጠ አጠያያቂ የሆነው እና በ29 ዓመት ለሚገኝ ተጫዋች ይሄን ያህል ደሞዝ ማን ነው ከፋዩ ክለብ? የበለጠ ደግሞ አሁን የ PSR ህጎች የበለጠ ወጪን እንዲቀንሱ ክለቦች በሚያስገድዱበት ሰዓት እንደዚህ አይነት ከፍተኛ ገንዘብን መልቀቅ አይፈልግም ለደሞዝ በሚል። ስለዚህ የትኛው ክለብ አሁን የሳውዲ ፕሮ ሊግ እንኳን እንዳንል፣ የሳውዲ ፕሮ ሊግ ክለቦች እንኳን አሁን ምክንያታዊ ግዢን ነው እየተከታተሉ እንዲሁ እያደረጉ የሚገኙት። ብዙም ግዢ እየተፈጸመ አይደለም። ልክ እንደ አምናው አይነት ዝውውር የሚፈጽሙ አይነት አይደሉም የሳውዲ ክለቦችም ቢሆኑ። እንግዲህ ፕሪሚየር ሊግ ላይ እንዳልነው PSR ህጉ ጠብቋል። ከዛ ባለፈ ደግሞ እንዲሁ ወደ ፈረንሳይ ሊግ ዋን፣ ወደ ጣሊያን ሴሪኤ ያሉ ክለቦች እንኳን እንዲህ ከፍተኛ ገንዘብን ፈሰስ አድርገው የሚገዙ ክለቦች እንዳልሆኑ ይታወቃሉ። የበለጠ እነሱ በውሰት መውሰድ ነው። Even ወደ ጀርመን ቡንደስሊጋ እንኳን ብንሄድ የበለጠ ትልልቅ ክለቦች ያሉት በቁጥር ናቸው። እንደነ ባየር ሙኒክ አይነት ክለቦች ናቸው። እነሱም ቢሆኑ አሁን ላይ አስፈላጊ የሚሉትን ግዢ ከፈጸሙ ቆዩ እና እንደነዚህ አይነት ተጫዋቾች በከፍተኛ ገንዘብ የመዛወራቸው እድል እጅግ በጣም አናሳ ነው የሚሆነው በዚህ ሰዓት። እንግዲህ ከአውሮፓ top flight ሊጎች ውስጥ ካሉ ክለቦች መሀል አብዛኞቹ እንደው ገዢ ናቸው፣ ከፍተኛ ገንዘብ እንኳን ይከፍላሉ የምንለው የእንግሊዝ ፕሪሚየር ሊግ ክለቦች ናቸው። ግን ለእንደነ ራሂም ስተርሊንግ አይነቱ ተጫዋች ደግሞ በሳምንት 300 ሺህ ፓውንድ እየከፈሉ፣ ከዛ ባለፈ ደግሞ እንዲሁ የዝውውር ሂሳብን ከፍ ባለ ገንዘብ እየከፈሉ የሚወስዱ አይነት ክለቦች አይደሉም። አብዛኞቹ ችግር ላይ ስላሉ ማለት ነው። እና እንግዲህ አሁን የበለጠ ራሂም ስተርሊንግ ወዴት የሚለው ነገር አጠያያቂ ሆኗል፣ ቤን ቺልዌልም ጭምርና ይሄ ሀሳብ ለቤን ቺልዌልም ይሰራል። እና ማክሰኞና ረቡዕ ዕለት እረፍት ተሰጥቶት ሲመለስ ከ15 በላይ ከሆኑ ከኤንዞ ማሬስካ የመጀመሪያ ተቀዳሚ ምርጫዎች ካልሆኑ ተጫዋቾች ጋር ርቆ እንግዲህ ከኮብሃም ልምምድ ማዕከል ውስጥ እየሰራ ነበረ የሚገኘው ራሂም ስተርሊንግ። እና የስብስቡ ስም በራሱ Bomb Squad ይሰኛል። እና ማሬስካ በተለይ ስለ ቺልዊል እና ስለ ስተርሊንግ ካለቀቁ ኮንትራታቸው እንዳለ መቀጠል እንደሚችሉ፣ ነገር ግን ደግሞ እዛው የሚቆዩ ከሆነ ቦታ ሊኖራቸው እንደማይችል ነው የሚናገረው። ስለዚህ ቢለቁ እንደሚሻላቸው ነው አስተያየት የሰጠው። እና እስከ ወሩ መጨረሻ ድረስ አጥጋቢ የዝውውር እንቅስቃሴዎች ካሉ የሚታይ እንደሚሆን ነው የሚናገረው ኤንዞ ማሬስካ። ሁለቱም የቼልሲ ከፍተኛ የዝውውር ገንዘብ አምጪ ኮንትራት አላቸው ተብሎ ነው የሚታመነው። ግን ከየት የሚለው ነው አሁን አጠያያቂ የሚሆነው። እንግዲህ 3 ዓመት ኮንትራት ነው የሚቀረው ራሂም ስተርሊንግ። ማሬስካ ከስተርሊንግ ይልቅ የተለያዩ የክንፍ አማራጮችን መጠቀም እንደሚመርጥ ወይም ምንም የሚጨምረው ነገር ስለሌለው ካለፈው ሳምንት ጀምሮ ለዚህ ለ29 ዓመቱ ተጫዋች ቦታ እንደማይኖረውና ከሱ ጋር በድጋሜ እንዳልተነጋገረ ነው የሚገለጸው። ከሲቲ ጨዋታ አንድ ቀን በፊት ከራሂም ጋር ፊት ለፊት እንደተነጋገረ ራሱ ሀሳቡን ይገልጻል። ከዚያም ራሂምን ከጨዋታው በኋላ እንዳላየው ነው የሚናገረው ኤንዞ ማሬስካ። እሱ እንዳለው ከሆነ ደግሞ እንዲሁ ተነጥሎ እየሰራ እንዳለና አዲስ የሚለወጥ ነገር እንደማይኖር፣ በስብስብም የተጨናነቀ ቡድን ውስጥ የበለጠ በውሳኔ ደረጃ የማሬስካን ጨካኝነት እየተመለከትን እንዳለን መረዳት እንችላለን። ግን ከቼልዊል ጋርም ቢሆን እንዲሁ የበለጠ ተወዳጅነት ሳይሆን በዛ ቡድን ውስጥ የሚያስፈልገው ለቦታ መጋደል፣ ለቦታ እንዲሁ መታገል እና የበለጠ አሸናፊነት እንደሆነ፣ ይሄ ውሳኔ ደግሞ እንዲሁ ጨካኝነት ተብሎ ከመገለጽ ይልቅ የበለጠ ለዓላማ ታማኝ የመሆን ውሳኔ እንደሆነ እሱ ራሱ ያስረዳል። እንግዲህ አያይዞም ስለ ቼልሲ squad ብዛት በውጭ የሚወራው ወሬ የቡድኑን training ላይ ተጽዕኖ እንደማያሳድር ወይም መሰረተ ቢስ እንደሆነ ነው እንግዲህ በ rumor ደረጃ እንዳለ የሚናገረው ኤንዞ ማሬስካ። ግን ነው ወይ ብለን እንደው ካነሳን አይመስለኝም። ምክንያቱም እንኳን የእንግሊዝ ሚዲያዎች እንኳን ቁጥር ተጠቅሶላቸው እንዲህ የተጫዋቾች ቁጥር በርከት ባለበት ሰዓት ቼልሲ በምን ያህል ዋጋ ገንዘብ እያወጣ እንደሚገዛ፣ እስካሁንም ደግሞ በሽያጭም ረገድ አርኪ የሆነ ሽያጭን እያከናወነ እንዳልሆነ እያወቁ የእንግሊዝ ሚዲያዎች እንደዚህ አይነት ቁጥርን በያዙበት ሰዓት ስብስቤ ላይ ጫና አያሳድርም ብሎ ማለት እኔ በግሌ የኤንዞ ማሬስካን ሀሳብ እቃወመዋለሁ። ግን ደግሞ እንግዲህ አሰልጣኙ በዚህ መንገድ ይናገራል እና ይሄ በ rumor ደረጃ ነው እንጂ ምንም አይነት ስብስባችን ውስጥ ወይም በ training ሜዳ ላይ የሚያሳድርብን ተጽዕኖ የለም፣ ይሄ external የሆነ rumor ነው ሲል ነው የሚናገረው። እንግዲህ ከአሜሪካ ከመጡ ጀምሮ ከ21 እና 22 ተጫዋቾች ጋርም ሲሰራ ስለነበር ጫጫታው የበለጠ external እንደሆነና በእርግጥ ከ42 እና 43 ተጫዋቾች ጋር ልምምድ አልሰራ ይሆናል፣ ግን ደግሞ ከ15 በላይ ተጫዋቾች የበለጠ ተለይተው ልምምዳቸውን እየሰሩ እንዳሉና ቅድም ያልኳችሁ ማለት ነው፣ ይሄ bomb squad ያልኳችሁ ማለት ነው፣ ከሱ ዋና ቡድን ጋር እንዳይደሉ ነው የሚናገረው። እና ኤንዞ ማሬስካ እንግዲህ ሲቀጥል እኔ እዚህ የመጣሁት ውሳኔ ለማድረግና ለቡድኑ የሚበጀውን ለመወሰን ነው እና አንድ ተጫዋች የ6 ዓመት ኮንትራት ፈረመ፣ የ20 ዓመት ኮንትራት ፈረመ፣ ለእኔ ግድ አይሰጠኝም፣ ይሄ ዋና ስራዬ አይደለም ሲል ነው የሚናገረው። እና እሱ የበለጠ እንግዲህ ትክክለኛ ውሳኔዎችን ለማድረግ እንደሆነ እዚህ የተገኘው። ከዛም ባለፈ ደግሞ እንዲሁ በቀጣይ ቀናት እነዚህ ሁለት ተጫዋቾች የበለጠ ከሌሎች ክለቦች ጋር ስማቸው ሊያያዝ እንደሚችል አይነት ፍንጭን ነው እንግዲህ አሰልጣኝ ኤንዞ ማሬስካ የሰጠው። ለማንኛውም ቼልሲ በዚህ አይነት አካሄድ እስከ መቼ ይቀጥላል? አሁንም አሳሳቢ ጉዳይ ነው ደጋፊዎችን፣ ከዛ ባለፈ ደግሞ እግር ኳስ ወዳዱን ማህበረሰብ በተለይ የቼልሲ አካሄድ አሁንም ቢሆን ትልቅ ጥያቄ ሊያስነሳ የሚችል አካሄድ እንደሆነ መረዳት ይቻላል። ለማንኛውም እናንተ ይህንን ፕሮግራም ስትከታተሉ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይመቻችሁ።